ተመልሰናል ተመልካቾቻችን፣ በመላው ዓለም በቀጥታ ስርጭት ወደ እናንተ እየደረስን እንገኛለን። በተመቻችሁ ቦታና ሁኔታ ላይ ሆናችሁ በተመቻችሁ አማራጭ ደግሞ ከኛ ጋር እንድትሆኑ እንጋብዛችኋለን። እንቀጥላለን። ዛሬ የሞት ሽረት ነው። አራቱ የሁለት ምድቦች አራት አራት ምርጦች ዛሬ የተቀላቀሉበት ሳምንት ነው። ምን ያሰሙን ይሆን የሚለውን እያየን ነው። የመጀመሪያዎቹን ሁለት ተወዳዳሪዎች ያቀረቡትን ስራ እንደተመለከታችሁ፣ እንደወደዳችሁ፣ እንደዚሁም ደግሞ በ8222 ያልተገደበ ድምጻችሁ እንደሰጣችኋቸው ተስፋ እናደርጋለን። ገና ስድስት ተወዳዳሪዎች የመጀመሪያ ዙር ስራዎቻቸውን አላቀረቡም። እነማንን መርጠዋል? ምን ያቀርባሉ? ምን ይዘው ይመጣሉ? የምንጠብቀው ይሆናል። አሁንም በዚህ መድረክ ላይ ሁለት ተወዳዳሪዎች በተከታታይነት ስራዎቻቸውን ያቀርባሉ። በኤልኤም 3 የተወከለው ማዕረግ ኃይሉና በኤልኤም 4 የተወከለው ኤፍሬም ጌታቸው ናቸው። መልካም እድል ይሁንላችሁ።
Akkam nagumaa fayyumaa hiriyaan qabu kophumaa dhuftee na laaltu si gaarumaa akkam nagumaa fayyumaa akkam nagumaa fayyumaa hiriyaan qabu kophumaa dhuftee na laaltu si gaarumaa akkam nagumaa fayyumaa. Eessattiin si argaa garanii firrisaa mena manaa xaamii bakkeen jirtu eessa yaadamme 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 bulbulaa ani hirriba cabee suman yaada bulaa akkam nagumaa fayyumaa. Hiriyaan qabu kophumaa dhuftee na laaltu si gaarumaa akkam nagumaa fayyumaa. Namni na ilaale karaa na ceesisaa hijiran jaalalaa si hin affeesisaa garaan nu rakkinaan sabbatan hidhannee ijaammoo akkam bulaa kan laaltee of seenee akkam nagumaa fayyumaa. Hiriyaan qabu kophumaa dhuftee na laaltu si gaarumaa akkam nagumaa fayyumaa.
Nagumaa fayyumaa hiriyaan qabu kobumaa dhuftee na laaltu si gaarumaa akkam nagumaa fayyumaa akkam nagumaa fayyumaa hiriyaan qabu kobumaa dhuftee na laaltu si gaarumaa akkam nagumaa fayyumaa. Bakkee ati jirtu qalbiin koo na yaadde nu mancisa malee hirribni na dide. Nageetti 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 jiraadhu guyyaa tokko dhufe ammansuu hin gaddu akkam nagumaa fayyumaa. Hiriyaan qabu kobumaa dhuftee na laaltu si gaarumaa akkam nagumaa fayyumaa. Eessattiin si argaa garamiin firrisaa mina manaa dhaamii bakkeen jirtu eessa yaadamme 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 bulbulaa ani hirriba dhabee suman yaada bulaa akkam nagumaa fayyumaa. Hiriyaan qabu kobumaa dhuftee na laaltu si gaarumaa akkam nagumaa fayyumaa.
የሸጋ ልጅ ነገር መች ይሆንልኛል?
አይሰጠኝም ጤና እንቅልፍ ይነሳኛል፣ ጤና ይነሳኛል፣ እንቅልፍ ይነሳኛል። የሸጋ ልጅ ነገር መች ይሆንልኛል? አይሰጠኝም ጤና እንቅልፍ ይነሳኛል፣ ጤና ይነሳኛል፣ እንቅልፍ ይነሳኛል። መለሎ መለሎ ሽንጠቀጫጭን ከባት ከተረከዝ እንከን የለሽውን ፍጹም አይጨክንም አይኔም እሷን አይቶ የሸጋ ልጅ ነገር አንድ አንጀቴ ገብቶ፣ አንድ አንጀቴ ገብቶ፣ አንድ አንጀቴ ገብቶ፣ አንድ አንጀቴ ገብቶ፣ አንድ አንጀቴ ገብቶ። የሸጋ ልጅ ነገር መች ይሆንልኛል? አይሰጠኝም ጤና እንቅልፍ ይነሳኛል፣ ጤና ይነሳኛል፣ እንቅልፍ ይነሳኛል። የሸጋ ልጅ ነገር መች ይሆንልኛል? አይሰጠኝም ጤና እንቅልፍ ይነሳኛል፣ ጤና ይነሳኛል፣ እንቅልፍ ይነሳኛል። ቀልቤ ያረፈባት የፍቅራሁ ምንጬ የምመለከታት ከሌሎች አብልጬ በውበቷ አቅርባኝ በመውደዷ ስባ ወድጃ ተረፍኩኝ ፍቅርን አስነብባ፣ ፍቅርን አስነብባኝ፣ ፍቅርን አስነብባኝ፣ ፍቅርን አስነብባኝ፣ ፍቅርን አስነብባኝ።
የሸጋ ልጅ ነገር መች ይሆንልኛል? አይሰጠኝም ጤና እንቅልፍ ይነሳኛል፣ ጤና ይነሳኛል፣ እንቅልፍ ይነሳኛል። የሸጋ ልጅ ነገር መች ይሆንልኛል? አይሰጠኝም ጤና እንቅልፍ ይነሳኛል፣ ጤና ይነሳኛል፣ እንቅልፍ ይነሳኛል። ቀልቤ ያረፈባት የፍቅራሁ ምንጬ የምመለከታት ከሌሎች አብልጬ ልጅ በቆንጅናዋ ልቤ ውስጥ ተኝታ እብስልስላለሁ ጠዋትና ማታ፣ ጠዋትና ማታ፣ ጠዋትና ማታ፣ ጠዋትና ማታ፣ ጠዋትና ማታ፣ ጠዋትና ማታ፣ ጠዋትና ማታ።
በጣም አሪፍ። እንቀጥላለን። እናመሰግናለን ማዕረግና ኤፍሬምን። ከወደዳችኋቸው ኮዳቸውን እያስቀደማችሁ ያልተገደበ ድምጻችሁን እንደዚሁ ልትሰጧቸው ትችላላችሁ። የዛሬ ሳምንት ማየት ከፈለጋችሁ በያላችሁበት ሆናችሁ ደግሞ አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። ቀደም ሲል ማዕረግ ኃይሉ የጋሽ ጥላሁን ገሰሰን አከም ነጉማን አቅርቦልናል። ከዛይን ባንድ ጋር ቆንጆ አድርጎ በራሱ አቀራረብና ደግሞ አረዳድ እንግዲህ ይሄ ሙዚቃ ሲነሳ ማንሳት ከማንችላቸው ነገሮች ወይም ደግሞ መተው ከሌሉብን ነገሮች አንዱ የሸዋልዑል መንግስቱን ነው። የዚህ ግጥም ደራሲ የሆነችውን ይቺ እንስት በቀድሞ የሀረርጌ በሚባለው ክፍለ ሀገር የተወለደች በጣም በአፍላነት እድሜዋ ደግሞ ነገር ግን ብዙ ስራዎች ሰርታ ከዚህ ዓለም በሞት የተለየች ነች። በጣም የምንወዳቸው ለጆሮአችን ቅርብ የሆኑ የጋሽ ጥላሁንን፣ የጋሽ ማህሙድ፣ የነ ብዙዬን በጣም ቆንጆ ቆንጆ ሙዚቃዎችን በግጥም የተሳተፈች በጣም ከምትታወቅባቸው ስራዎች አንዱ ደግሞ ይሄ አካም ነጉማ የተሰኘው ሙዚቃ ነው። ጋዜጠኛ ነበረች። የሙዚቃ ግጥምና ዜማ ደራሲ፣ የማህበረሰብ አንቂ፣ በጊዜው ደግሞ አፈንቀሎ የሚባል በጣም የታወቀ ባንድ ነበር። የዛ መስራችና ቡድን መሪም ወይም ደግሞ የባንዱ መሪም ጭምር ነበረች። እጅግ በጣም እናመሰግናለን ስለ አበርክቷ፣ ብዙ ጊዜ ስለምናነሳትም ጭምር ነው። እሱም በማስከተል ኤፍሬም ደግሞ የጋሽ መሐሙድን የሸጋ ልጅ ነገርን ቆንጆ አድርጎ እንደዚህ ተጫውቶልናል። ይህ አልበም 1986 የወጣ ነው። በሮሃ ባንድ አጃቢነት በመሐሙድ ሙዚቃ አሳታሚነት የወጣ ነው። በጣም የምንወዳቸው ወይ ፍቅርን እስቲ ጠይቁልኝን የመሳሰሉ በጣም ቆንጆ ቆንጆ ስራዎች በዚህ ሙዚቃ ውስጥ ያሉ ነው። ይሄ ሙዚቃ ግን የዘሪሁን ደምሴ የግጥምና ዜማ ስራ ነው። እነ ተዘራ ኃይለ ሚካኤልን፣ ሻምበል አፈወርቅ ዮሐንስን የመሳሰሉ አንጋፋ የግጥምና ዜማ ደራሲዎች እዚህ አልበም ላይ በጣም ተሳትፈዋል። ዛይንድ ባንድ ደግሞ እንደዚህ ከኤፍሬም ጋር ቆንጆ አድርጎ ሰርቶታል። ሁለቱንም እናመሰግናለን። እንቀጥላለን። አሁንም ወደ ኪሩቤል ነው የምንሄደው። እንግዲህ ኪራ ወደ አንተ ስመጣ እንደ ዘመኑ አገላለጽ በጣም viral የሚወጡ ደርዝ ያላቸው ግን viral የሚወጡ ስራዎችን የሚሰራ አቀናባሪ ማለት እንችላለን። Viral የሚወጡ ብዙ ናቸው፣ ግን ደግሞ ደርዝ ያላቸው ጊዜና ዘመንን የሚወክሉ የሚመስሉም ጭምር እኔ በጣም የምወዳቸው ስራዎችን ያበረከት ስላየው ጭምር ደስተኛ ነኝ። ብዙዎቻችሁ ቴሌቪዥን ላይ ስናየው በምን ነው የምታስታውሱት? ሴቶቹ በመልኩ ነው የምትባል፣ ግን በጣም ዓለም አቀፍ የሆኑ መድረኮች ላይ ኮንሰርቶች ላይ ከአንጋፋም ከወጣቶች ጋር የጀርባ ደጀን ነህ። ለዛም ጭምር እናመሰግናለን። አሁንም ወደ አስተያየት ነው የምሄደው ወደ አንተ የተሰማህን።
እንግዲህ እስካሁን እንደማየው ያለሁት እዚህ ዙር ላይ ያላችሁ ድምፃውያን በሙሉ already በቃ ብቁ የሆናችሁ እንደሆናችሁ ነው የማየው። ግን ያው ውድድር እንደመሆኑና እንግዲህ ከኛ የሚጠበቀው የቀሩትን ትንንሽ ነገሮች እንግዲህ ለእናንተም ስለሚያስፈልግ ማለት ነውና ከዛ በተረፈ በጣም የሚገርም ብቃት ነው እያየሁኝ ያለሁት። ማዕረግ ወደ አንተ ስመጣ በጣም የሚገርም vibrato control ህ አሪፍ ነው። Phrasing ኦቹን በቃ ዜማውን እስኪያልቅ ድረስ በጣም ከባድ የሆኑ ረዣዥም ቅላጼዎችን እያደረግክ ነውና ትንፋሽህ በጣም ገርሞኛል። በየትኛው ሰዓት አየር እንደምትስብ ራሱ ለማወቅ በጣም ከባድ ነውና በጣም አሪፍ ነው። ግን phrasing ኦቹ በጣም ታረዝማቸውና ቀጥሎ የሚገባውን ስንኝ ትንሽ እየጎዳብህ ነው። ለምሳሌ ልክ አዲስ phrasing ሲገባ ከኋላ ያለውን በጣም አዚማው ይዘው ስለምትመጣ መጀመሪያዎቹ ልክ አሁን አካም ስትል የመጀመሪያው አ ምናምን አይሰሙም። ከዛኛው ትንሽ ቆረጥ እያደረግክ ብትሄደው አሪፍ ነው። ምናልባት የዘፈኑም ባህሪ ስለሆነ ይሆናል እና ተረጋግተህ ዘፈኑ በሚፈልገው አይነት dynamics ነው የተጫወትከው። Tone ህን በጣም ወድጄዋለሁ። የሚገርም color ነው ያለው። ወደ high pitch ሲወጣ በጣም ቆንጆ ነው። ምናልባት አንዳንድ ኖቶች ወጣ ገባ ማለት ነገር አለ። ከዛ በተረፈ ግን የሚገርም ብቃት ነው ያየሁት። በጣም ምርጥ ነው የነበረው። ኤፍሬም ጋር አሪፍ stage presence አይቻለሁ። በደንብ confidence ነው የተጫወትከው። ጉልበት በጣም የሚገርም ጉልበት ነው ያለው። በጣም ደስ ያለኝ የጋሽ መሐሙድን ዘፈን በራስህ ድምፅ color ነው የተጫወትከው። ያልተለመደ ነው እና ቆንጆ ነው። ያንን ድፍረት እንትን ማለት ደስ ብሎኛል። አንድ ነገር ማለት ካለብኝ አንተ ጋር vibrato ዎቹ በጣም ጥንቃቄ ያስፈልጋቸዋል። በጣም over የሆነ vibrato አለ እና በጣም ብዙ ናቸው። በዛ ላይ ቅኝት ሙዚቃ ላይ vibrato ሲደረግ የተለያዩ ኖቶችን ስለሆነ የኖቶች ቅልቅል ስለሆነ vibrato ከባድ ነው። ምክንያቱም ቅኝት ዘፈኖች ላይ በጣም ይራራቃል range ኣቸው አንዱ tone ከአንዱ tone ጋር ያለው። እነሱን አንዳንዱን ቀጥ ቀጥ አርጎ ማለፉ በጣም ሲበዛ ከቅኝት የማስወጣት ባህሪ ያለው vibrato ን እሱን ብቻ በቃ ብትጠነቀቅበት እላለሁ። ከዛ ውጪ ያሉትን ነገሮች በጣም ወድጃለሁ። አንተ ጋም በጣም የሚገርም ብቃት ነው ያየሁት። አሪፍ potential።
እናመሰግናለን ኪሩቤል። እሺ መቀጠል እንችላለን።
እሺ፣ እኔ ከናቲ ልጀምር።
እሺ።
አይ ናቲ፣ እንደዚህ ስለ ኪሩ ስታወራ በጣም ቀን ነው። ግን ያው ኪሩ ይገባዋል። በጣም ጎበዝ ሙዚቀኛ ነው። እሺ ከማዕረግ ልጀምርና በጣም ድንቅ ምርጫ፣ በጣም አሪፍ አቀራረብ። ምናልባት ትንሽ አስተያየት የምሰጥህ key ው ግማሽ ቢወጣ ብዬ፣ እንግዲህ አሁን ትንሽ ስንራቀቅ ነው። ምክንያቱም የላይኛውን አይቼዋለሁ፣ range ኡ ከባድ ነው፣ ግን አይጎዳውም ብዬ አስባለሁ። ትንሽ ጫን ብለው ለምን ስሜቱ በጣም ኃይለኛ ስለሆነ በደንብ ታጋባብናለህ የሚል። ሌላው ሳላደንቅልህ ማላልፈው ምንድን ነው፣ ከብዙ የዜማ ክፍሎች ውስጥ ወጥተህ እንደዚህ አይነት ዜማዎችን በድፍረት መጫወት፣ ከባድ ባህልንም modern ኦቹንም እነዚህ አይነት ነገሮችን በጣም ነው ማደንቀው። ሌላው ከቀን በቀን በደንብ እየተዘጋጀ እየጨመርክ የመጣ ድምፃዊ ነህ። በርታ። 9995 ነው የምሰጥህ። ኤፍሬም የጋሽ ማህሙድን የሸጋ ልጅ ትዝታ minor ላይ ያለ ቆንጆ የዜማ ምርጫ ነው። ያንተም በጣም ድንቅ አቀራረብ ነው። አሪፍ ነው። አልተሳሳትኩም አይደል? አምባሰል I think ትዝታ minor መሰለኝ። ትዝታ minor ነው ኪሩ።
ያው ነው እኮ one እና five ላይ ስለሚኖር።
አምባሰል ላይ ከ fifth ኡ ነው የሚነሳው። ምናልባት አዎ የዜማው ትዝታ minor okay።
አዎ ትዝታ minor።
እጅግ የማደንቀው በጣም የሚገርም ነገር ኤፍሬም የብዙ ድምፃውያኖች አንስተህ በራስህ ድምፅ የምትጫወተው ነገር ይሄ መቀጠል ያለበት ነገር ነው። ጋሽ ማህሙድ የለም በቃ በጣም ይስባል። ዜማው ከባድ ነው። ወደዛ ላለመሳብ የምታደርገው ምናልባት ግን አንድ አስተያየት መስጠት የምፈልገው ምንድን ነው፣ ባለፈው በጣም dynamics በዛና ተሽሞንም ሆነ ምናምን ነገሮችና ስለተጫነህ ዛሬ ጉልበት አለው ምናምን አትፍራው። እሱ ነው ገባህ? ዜማውን ከዚህ በላይ አቅብጠህ በደንብ መጫወት እንደምትችል አውቃለሁ። እና እነዛ ነገሮችንም energy ው እንዳይጠፋ በቃ ውበቶቹን ምናምን ከዚህ በኋላ በጣም በቃ መዝናናት ነው። እናንተ ሌላ አሁን ብዙ ነገሮች የምናወራቸው ነገሮች የሉም። ትንሽ ኪሩ ያለውን አስተያየት መድገም እፈልጋለሁ። Vibrato በጣም እንዳይበዛ ቅላጮች ቅድም እንዳለ በጣም half note ምናምን ነገሮች ያሉባቸው እንትኖች ስለሆኑ እንደዛ ሲሆኑ ሊንሸራተቱ ይችላሉ። 5 ነው የምቀነስብህ፣ 9995።
እሺ፣ ከማዕረግ ኃይሉ ልጀምርና የጋሽ ጥላሁን ገሰሰን አካምነ ጉማ የሚል ዜማ ነው ይዘህ የመጣው። በጣም ቆንጆ ምርጫ፣ በጣም ቆንጆ performance። ይህን ዜማ ብሩኬ ብዙ ጊዜ መርጠዋለሁ አይደል? ድምፃውያን select እንዲያደርጉት እና ዛሬ በራስህ ይሄን ይዘህ መጥተህ በዚህ ልክ ስለተጫወትክ በጣም ነው ደስ ያለኝ። ከብዙ ነገሩ በጣም ደስ ያለኝ ነገር ሲጀመር ጀምሮ እስከ መጨረሻው የሚፈልገውን የቅላጼ ልክና የሚፈልገውን የዜማ አካሄድ በደንብ አድርገህ ሄደዋል። ጋሽ ጥላሁን መድረክ ላይ ሲጫወተው በጣም አስውቦና አስቆንጅቶ የሚጫወተውን ሙዚቃ አንተም እዚህ ጋር ጥሩ አድርገህ ነው የተጫወትከው። በጣም ደስ ብሎኛል። አንድ ቅሬታዬ ምንድን ነው? ሲጀመር ጀምሮ ልስላሴው እንደበዛ ሄደ። ማለት ዘፈን climax አለው አይደል? ከኦሆ ከሚለው ጋር ጀምሮ የቀጥሎ ሶስተኛው ዜማ ድረስ እንዲህ እያደገ ትልቅ እየሆነ የሚሄድ የዜማ structure ነው። ሲጀምር Akkam Nagumaa ላይ ቀስ ያለ ነው። ከዛ ድምጽህ እየጨመረና ትንሽ climax ኡም እያደገ more ቢሄድ የበለጠ ዜማው ውበቱ ይጨምር ነበርና እንደ አስተያየት ነው። ሌላ ጊዜ ዜማዎቹ ስትመርጥ structure ኡን በምን ላሳምረው የሚለውን እንድታስብበት ነው። ዜማው ሌላ እንትን የራስህን የሆነ ነገር እንድጨምር የሚጋብዝ ነበረ የዜማው structure። It's okay። ዜማውን ራሱን በአሪፍ ከተጫወትከው በቂ ነው። እኔ አንዳንድ ቦታ እንደዚህ ብዙ የማያስጠላ ከቅኝት ጋራ በተያያዘ ችግር ስላለ ብቻ ነው የቀነስኩት። 9995 ሰጥቻለሁ። ኤፍሬም ጌታቸው የጋሽ መሐሙድን የሸጋ ልጅ ነገር የሚለውን ዜማ በጣም ቆንጆ አድርገን የተጫወትከው። ኤፍሬም ሁል ጊዜ እዚህ ጋር ደስ የሚለው ነገር መድረክ ላይ ይዘህ የምትመጣውን ዜማ የራስህ አድርገህ ራስህ አምነህበት ሰው ማሳመን የምችልበት ደረጃ ነው የምትጫወተው። እሱ በጣም ትልቁ quality ህ ነው። ዛሬ ቅድም እነ አማንም ኪሩም አንስተውታል። Vibration በዝቷል እና vibration ቦታ ለይለት የምትጠቀምበትን ውበት ብቻ እንዲሆን ማለት ነው። Vibration ኑ በበዛ ቁጥር ከቅኝት የመውጣቱ እድል ሰፊ ስለሆነ ማለት ነው እና አንዳንድ ቦታ ጋር እንደዚህ ከቅኝት ጋር ችግር ስለነበረው እሱን አስተካክል። ሌላ አንዳንዴ የተለያዩ phrase ኦች ላይ የተለያየ የድምፅ ቀለም ተሰማኝ ዛሬ። ማለት ኤፍሬም አንድ የድምፅ ቀለም አለው እና የሱ ቀለም ብቻ አይደሉም በተለያዩ phrase ኦች ውስጥ የሰማሁትና የራስህ አንድ brand ያለው ቀለም እንዲኖርህ አዳምጠውና ይህንን አስተያየት check አድርገው። ለምን የተለያየ አንዱ phrase ላይ ሌላ አይነት ቀለም፣ አንዱ ላይ ሌላ አይነት ቀለም አይነት feeling ስለተሰማኝ እሱን የኤፍሬምን ራስህን አንድ አንድ brand ስራ ለልል ነው። በተረፈ በጣም ቆንጆ ነው። አንተ ጋም 5 ነው የቀነስኩት፣ 9995።
እሺ፣ አራተኛ ተናጋሪ መሆን ብዙ ሀሳብ ከተነሳ በኋላ እሺ አጠር ላድርግ ብቻ። ማዕረግ፣ እኔ ምንድን ነው የተሰማኝ በጣም ወደ ራስ style የተወሰደ ነው። ወደ ራስ አዘያዘያም ወደ ራስ መንገድ የተወሰደ ነው። እሱ በጣም ጥሩ ነው። ሁሌም የምንለው ነገር ነው። Dynamics ላይ ስታደርግ የነበረው ነገር በጣም የሚደነቅ ነው። ትልቁ quality አሁን እዚህ ላይ ያየሁት እኔ ከ dynamics ጋር ያደረግከው ነገር ነው። Phrasing ኡ ደግሞ ከትንፋሽ አጠቃቀም ጋር የነበረው ነገር በጣም በጣም ግሩም ነበረ። በዚህ ሁሉ ግን የበለጠ ደግሞ ማደንቅልህ ነገር ሙዚቃ መረጣ ላይ የምትሄድበት ርቀት፣ variety ዎቹ፣ የምታመጣቸው ዜማዎች ሁሉ ከአድናቆት ውስጥ የሚገቡ ናቸው። በጣም ትንሽ ውጤት ነው የቀነስኩብህ። እሱን ምክንያቱን ልንገርህ። አንደኛ ከቅኝት ጋር በተያያዘ በጣም ወደ ላይ የሚወጣበት part ላይ እና በጣም ወደ ታች የሚወርድበት part ላይ ሁለቱም ጋር ትንሽ የሚሰሙ የቅኝት መፍረሶች አሉ። ከዛ ከቅላጼ አንጻር ደግሞ ዜማው ላይ በጣም detail የሆኑ በጣም ጥልቀት ያላቸው ቅላጼዎች አሉና እነሱን ትንሽ በራስህ መንገድ ነው ያልካቸው፣ ጥሩ ነው በራስ መሆኑ። ግን አንዳንድ ጊዜ ደግሞ ዜማው ላይ ከፍተኛ ውበት አላቸውና እንደሱ እሷ ነገር ትንሽ ትጎል ነበር። የሹም ያለችው ይሄ ወደ climax ሲሄድ ትንሽ አነሰ። ቅድም አማን ደግሞ ያነሳልህ ግማሽ ቢወጣ አይነት ነገር እኔ ጋም ይስማማኛል። ትንሽ ፈዘዝ እና ደብዘዝ ብሏል ሙዚቃው ጨዋታ። ለምን መሰለህ የመረጥከው key ጥሩ አይመስለኝም። ትንሽ መውጣት ይፈልጋል ወደ ላይ፣ ግን ሞክረኸው range ኡ ደግሞ ከላይ ይዞ ከሆነ እንግዲህ ምንም ማድረግ አይቻልም። I hope ሞክረዋል ብዬ አስባለሁኝ። ትንሽ እሱ ነው ያደበዘዘው። 9990። ኤፍሬም በጣም ቆንጆ ምርጫ፣ በጣም ቆንጆ performance። አንተ ጋም የ phrasing ነገር አሁን እንግዲህ ትንሽ advanced የሆነውን የሙዚቃ concept ስለሆነ የምናወራው ካላችሁበትም ጊዜ አንጻር ከ phrasing ጋር በተያያዘ በጣም ጥሩ ነበረ ስታደርግ የነበረው። ይሄ expression፣ emotion ወይ አገላለጽና ስሜት የምንለው ነገር ጋም ያደረግከው effort በጣም የሚደነቅ ነው። እኔ ከ vibrato ጋር የተያዘውን ነገር ብዙ ስሜቱን ለማሽሞንሞን expression ኑን ከፍ ለማድረግ ስትል የነበረው ነገር እንደሆነ ተሰምቶኛል እና መጥፎ አልነበረም። ግን አንተ ኤፍሬም ራሱ naturally ድምፅህ ቀጥ ቀጥ ያለ የዜማ structure በጣም የሚመቸው አይነት ድምፅ ነው ያለ more ከቅላጼና ከ vibrato ይልቅ። ስለዚህ ለምን vibrato ማድረግ አስፈለገ? አንደኛ ቅኝቱ እንደተነገረህ ያው ብዙ የ semitone ነገሮች ስላሉበት vibrato ስታደርግ ከቅኝት የመውጣት እድሉን ሰፊ ያደርገዋል ነው ሀሳቡ። እሱ ባይሆን ጥሩ ነበረ። ከቅኝት ጋር ብቻ ነው እኔ ትንሽ ቅሬታ ያለኝ እና vibrato ያመጣብህ ተጽዕኖ 5 ብቻ ነው የቀነስኩብህ፣ 9995።
እናመሰግናለን ዳኞቻችን። እንግዲህ በመጀመሪያው ዙር አራት ተወዳዳሪዎች የመጀመሪያ ዙር ስራዎቻቸውን አቅርበዋል። በጣም ተቀራራቢ ውጤት ነው ያገኙት ማለት ይቻላል አራቱም። ይሄ ደግሞ የዝግጅታቸውን መጠንና ከፍታ ያሳያል። በዚሁ ዙር አራት ተወዳዳሪዎች አሁንም የመጀመሪያ ዙር ስራዎቻቸውን ማቅረብ ይቀራቸዋል። መልካም እድል እንመኝላቸዋለን። እንቀጥላለን። የዚህ ሰዓት አጋሮቻችንን እናመሰግናለን። አያት አክሲዮን ማህበር፣ ዳፋ Soap and Detergent Manufacturing ኃላፊነቱ የተወሰነ የግል ማህበር የዚህ ሰዓት አጋሮቻችን ናቸው። እጅግ በጣም እናመሰግናለን። ተመልሰን እንገናኛለን።